በየደረጃው ያለው አመራር የድህረ ጦርነት ማገገሚያ ተግባራትን በሚገባ ተገንዝቦ ለውጤታማነታቸው በትኩረት ሊሰራ እንደሚገባ በጠቅላይ ሚኒስትር ጽሕፈት ቤት የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ዶክተር ቢቂላ ሁሪሳ ተናገሩ። የፌዴራል ከፍተኛ የስራ ኃላፊዎች በወቅታዊ ሀገራዊ ጉዳዮች ላይ ለ3 ቀናት የሚቆይ ውይይት ዛሬ ጀምረዋል። በጠቅላይ ሚኒስትር ጽሕፈት ቤት የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ዶክተር ቢቂላ ሁሪሳ ለኢዜአ እንደተናገሩት፣ አመራሩ ከድህረ ጦርነት በኋላ ሊፈጠሩ የሚችሉ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሁኔታዎችን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት እንዲወጣ ለማድረግ መድረኩ መዘጋጀቱን ተናግረዋል።
እንደሚታወቀው ሀገራችን ይህን የሉዓላዊነት አደጋ በህብረ ብሔራዊ አንድነት ሁሉንም ኢትዮጵያዊ ባሳተፈ ሁኔታ በብቃት መክተን የሀገራችንን ሕልውናና ሉዓላዊነት ካረጋገጥን በኋላ ድህረ ጦርነት ሊያጋጥሙ የሚችሉ ፖለቲካዊ፣ ኢኮኖሚያዊ፣ የጸጥታና ሰብአዊ ፈተናዎች ሊኖሩ ስለሚችሉ እነዚህንም ደግሞ በጥንቃቄና በብልሃት በመምራት የተፈጠረውን ድል እና አጋጣሚ ኢትዮጵያን ለማልማት ለማሳደግ ልንጠቀምበት ስለሚገባ የተገኙ ድሎችን ላይ በመወያየት ከድሎቹ በኋላ ሊያጋጥሙ የሚችሉ ፈተናዎች ምንድን ናቸው የሚለው ላይ በስፋት በመወያየትና ድሎቹን ወደ መልካም እድል በመቀየር የኢትዮጵያን ሁለንተናዊ እድገትና ልማት እንዲሁም ብልጽግና ለማረጋገጥ በሚቻልባቸው ጉዳዮች ላይ ያተኮረ ውይይት ነው ማለት ነው።
በመድረኩ በአገር አቀፍ ደረጃ ሊያጋጥሙ በሚችሉ ሁኔታዎች ላይ ጥልቅ ውይይት ተደርጎ ለቀጣይ የልማት ስራዎች አቅጣጫ እንደሚቀመጥበትም ነው ዶክተር ቢቂላ የገለጹት።
ኢትዮጵያውያን ለማንኛውም የውጭም ሆነ የውስጥ ፈተና የማንንበረከክና ሁሌ አሸናፊዎች መሆናችንን አረጋግጠናል። ያለንን ነገር በሙሉ ለሀገር ክብርና ሉዓላዊነት ማዋል እንደምንችል አረጋግጠናል። በዚህም እጅግ በጣም ፈታኝ የነበረውን በሉዓላዊነታችንና በአገር ክብር ላይ መጥቶ የነበረውን ፈተና ቀልብሰናል። ስለዚህ አሁን በድህረ ጦርነት ወቅቶች ላይ ነው የምንገኘው። ስለዚህ በዚህ የድህረ ጦርነት ወቅት ሊያጋጥሙ የሚችሉ ፖለቲካዊ ፈተናዎች ምንድን ናቸው የሚለውን ለይተን እነሱ ላይ ተረባርበን በብቃት መፍታት ይጠበቅብናል። በድህረ ጦርነቱ ሊያጋጥሙ የሚችሉ የኢኮኖሚ ፈተናዎች አሉ። እነዚህን ኢኮኖሚ ፈተናዎች በጦርነቱ ወቅት ባደረግነው የመረባረብና በህብረ ብሔራዊ አንድነት መንፈስ ሊያጋጥሙ የሚችሉ ኢኮኖሚያዊ ፈተናዎችንም በዚያው የመረባረብ መንፈስ ፈተን ሀገራችንን ወደ ኢኮኖሚ ከፍታ ልናሳድግ የምንችልበትን ሁኔታ የሚቀይስ አቅጣጫ ይቀመጣል ተብሎ ይገመታል።
በተጨማሪም በችግር ውስጥ ለሚኖሩ ዜጎች የሰብአዊ ድጋፍ ተደራሽ በሚሆንበትና የተጎዱ አካባቢዎች መልሰው በሚቋቋሙበት ሁኔታ ላይ አቅጣጫ እንደሚቀመጥ ጨምረው ገልጸዋል።
በጦርነቱ ወቅት ያጋጠመውን የሰብአዊ ጉዳት መልሶ ማከምና ማቋቋም፣ ዜጎችን ማቋቋም፣ ሰብአዊ ድጋፍ ማድረግና በጦርነቱ የተጎዱ አካባቢዎችን መልሶ በማልማት ዜጎቻችን እፎይ እንዲሉ፣ የድህረ ጦርነት እፎይታ እንዲሰፍን የሰብአዊ ድጋፍ ማድረግ ስለሚያስፈልግ በውይይቱ እነዚህም ነገሮች ተነስተው ውይይት ከተደረገ በኋላ አቅጣጫም ይቀመጣል ተብሎ ይታሰባል ማለት ነው።
መድረኩ በቀጣይ እስከ ታችኛው የመንግስት መዋቅር ድረስ እንደሚካሄድና በዚህም በየደረጃው ያለው አመራር በቀጣይ ሀገራዊ ሁኔታዎች ላይ የጋራ አቋም እንዲይዝ እንደሚደረግ መናገራቸውን ኢዜአ ዘግቧል።